ባለፈው ሳምንት አንድ ርዕስ አንስቼ ነበር። ስለ ጸሎት ኃይል እየተማርን ነበር። ከሱ ነው የምቀጥለው። ባለፈው ሳምንት ስናስታውስ አንድ ነገር እየተናገርኩ ነበር። እንግዲህ ጸሎት ውስጥ ያለን ኃይል ስናወራ እንግዲህ እግዚአብሔርን መጠጋት ስንችል፣ ከእግዚአብሔር ጋር ማውራት ስንችል ለህይወታችን ኃይል ይሆንልናል፣ በህይወታችን ላይ ኃይለኞች እንሆናለን፣ ጠንካሮች እንሆናለን የሚልን ሀሳብ ባለፈው ሳምንት ሳወራ ነበር። ካስታወሳችሁ እግዚአብሔር በኤደን ገነት ይመላለስ ነበረ እና አዳምና ሔዋንን ማታ ላይ በምቹ በሚባል ሰዓት ላይ ያገኛቸው፣ communicate ያደርጋቸው ነበር። አዳምና እግዚአብሔር ያወሩ ነበረ እያለ ባለፈው ሳምንት አንዳንድ ሀሳቦችን ስንከፋፈል ነበር። ሉቃስ ላይ ያለችዋን ሴት ካስታወሳችሁ ያቺ ነብይት 84 ዓመቷ ድረስ፣ 84 ዓመቷ ድረስ በጸሎት በጾምና በጸሎት በቀንና በሌት የተጋች ሴት ነበረች ካለ በኋላ የመሲሁ መምጣት የመሲሁን መገለጥን የምታበስር ሴት ሆና ነበር ያቺ ሴት የሆነች የተገለጠችው። ስለዚህ walk እያደረገች ነበር። እነዚህ እድሜዎቿን ሁሉ በዚህ በጸሎት መንፈስ ከእግዚአብሔር ጋር walk ስታደርግ ነበር። እና ጸሎት እንግዲህ አብራችሁ walk የምታደርጉበት ነው፣ ከእግዚአብሔር ጋር የምትራመዱበት የሆነ የሰሞንኛ አይደለም ጸሎት። ጸሎት ለምሳሌ አንድ ሰው የልጅ እግዚአብሔር ልጅ እንዲመልስለት የሚጠይቅ ሰው የሆነ ነገር ጸሎቱ ሲመለስለት እግዚአብሔር በልጅ ሲባርከው በቃ ጨረስኩኝ ብሎ የሚቀመጥበታል። ጸሎት ጥያቄ ስላለን ብቻ የምንጸልየው ሳይሆን ከእግዚአብሔር ጋር መገናኘት ስላለብን የምንጸልየው ጸሎት ነው። በነገራችን ላይ ከእግዚአብሔር ጋር መገናኘት ስላለባችሁ የምንጸልየው ጸሎት ኃይል አለው፣ ጉልበት አለው። ምክንያቱም ጥያቄ እንኳን ባይኖራችሁ ከእግዚአብሔር ማንነት ጋር የምትገናኙበት ቦታ ጸሎት ይባላል። አዳም እና ሔዋን ከእግዚአብሔር ጋር communicate ሲያደርጉ ጥያቄ አልነበረባቸውም። ባለፈው ሳምንት ስናነሳ ነበር ይህን ጉዳይ። አዳም ምን ጥያቄ ይኖርበታል? መቼም ልጅ አልወለደ፣ ሚስት ነው ያለችው፣ ልጅ አልወለደ። በቃ እግዚአብሔር የሚበላውን ሁሉ አዘጋጅቶለት ነው የፈጠረው። ምንም ጥያቄ የለም። ለምሳሌ የሁላችንም ጥያቄ መቼም እርግጠኛ ነኝ መጠለያ፣ ልብስና አይደለ ምግብ አይደለ basic ጥያቄዎቻችን እነሱ ናቸው። እነዚህ ጥያቄዎች ባሌሉበት ግን ከእግዚአብሔር ጋር ያወራ ነበር አዳም። እኔ ጋር ናችሁ? አጠገባችሁ ያለው ሰው ነቃ በል በሉት። አንዳንድ ሰዎች አይናቸውን ገልጦ ሊተኙ ይችላሉ። ተከታተሉልኝ። እንደዚህ ብሎ የሚተኛ የሚኖራ ማለት ነው። እና አዳም ጥያቄ ባይኖረውም ግን እግዚአብሔር መጥቶ በኤደን ገነት ይራመድ ነበር ይላል እግዚአብሔር ቃል። Walk ያደርግ ነበር እግዚአብሔር። ግን አዳም ከእግዚአብሔር ጋር ያወራ ነበር። ጸሎት ማለት ከእግዚአብሔር ጋር የምታወሩበት ቦታ ነው። ስትጸልዩ ከእግዚአብሔር ጋር ነው የምታወሩት። ስለዚህ አዳም ያለ ጥያቄ፣ ምናልባት እንግዲህ መጽሐፍ ቅዱስ ባይኖርም እንግዲህ እኔ ዝም ብዬ ያሰብኩት አዳም ምንም ጥያቄ ሳይኖረው ግን እግዚአብሔርን ያወራዋል። ስለዚህ ጸሎት ጥያቄ ስላለን ብቻ የምናወራበት ቦታ ሳይሆን ጸሎት ከእግዚአብሔር ጋር የምንገናኝበት ቦታ። ጸሎት ኃይለኛ የሚሆነው ያን time ላይ ነው። ብዙ ሰው ጥያቄ ስላለበት ነው። የሆነ ጥያቄ አጠራቅሞ አጠራቅሞ ምሽግ ልግባ ብሎ ገብቶ ስቅስቅ ብሎ ያለቅሳል። እውነት ነው፣ ጥሩ እኮ ነው። ግን ምሽግ መግባት ጥሩ ነው፣ ክፉ አይደለም። ግን ጸሎት ከሱ ያልፋል። ጸሎት ጥያቄ ስላላችሁ ብቻ ሳይሆን ጸሎት እግዚአብሔርን ስላወቃችሁት እግዚአብሔርን ለማውራት የምትንበረከኩበት ቦታ ሲሆን ነው ኃይለኛ የሚሆነው። በጸሎት ውስጥ ያለውን ኃይል የምትለማመዱት ያን ሰዓት ላይ ነው። በጸሎት ውስጥ ያለው ጉልበት ውስጥ ያለ ጉልበት ኃይልን የምትለማመዱት፣ experience የምታደርጉት ያን time ነው። ስለዚህ የጸሎት ኃይለኝነት የሚታወቀው በዛን ሰዓት ነው። በነገራችን ላይ የሚጮህ ሰው የሚያርፍ ሰው አይደለም፣ አያቆምም። በጸሎት የሚተጋ ሰው የሆነ ነገር እስከሚመጣ ድረስ፣ እዚህ መጽሐፍ ቅዱስ ሲናገር እግዚአብሔር እስራኤልን እስከሚያሳርፋት፣ ኢየሩሳሌምን እስከሚያሳርፋትና የደስታና የተድላ ቦታ እስከሚያደርጋት ድረስ እናንተ በኢየሩሳሌም ያላችሁ ጉበኞች ሆይ እግዚአብሔር ኢየሩሳሌምን እስከሚያሳርፋት ድረስ እናንተ እግዚአብሔርን አታሳርፉት ይላል። የምትጸልዩት እግዚአብሔር ኢየሩሳሌምን እስከሚያሳርፋት እና ይህ የበረከትና የተድላ ቦታ እስከሚያደርጋት ድረስ እናንተ ዝም አትበሉ። ምን ማለት ነው? ጩኸታችሁ መሆን ያለበት እግዚአብሔር እስራኤልን እንደተናገራት እንደዛው እስከሚያደርጋት ድረስ መሆን አለበት። እንግዲህ ይሄ እግዚአብሔር አታሳርፉኝ ብሎ የጠየቀበት ቃል ነው። ኢሳይያስ ላይ የምታገኙት ቃል፣ አታሳርፉኝ፣ የደስታና የተድላ ቦታ እስከማደርጋት ድረስ በኢየሩሳሌም ላይ ያሉ እነዚህ ጉበኛ ማለት በነገራችን ላይ ጉበኛ አጥር ላይ የሚቆም ነው። እንትን መጣ፣ ተዋጊ መጣ፣ ከዛ በኩል የመጣ አለ ብሎ ቀንደ መለከቱን እየነፋ ማስጠንቀቂያ የሚሰጥ ነው። እና ስለ እስራኤልም ደግሞ የሚጮህ ነው ጉበኛ። እግዚአብሔር እነዚህ ጉበኞች እንደዚህ አላቸው፣ እናንተ ጩሁ፣ የምትጮሁት ግን እኔ እስከምመልስ ድረስ ነው። እግዚአብሔር ጩሁ የሚላቸው፣ እግዚአብሔር ጸልዩ የሚላቸው ሌላኛው መልሱ እስከሚያመጣላችሁ ድረስ፣ ድምፁን አሰምቷችሁ ብቻ ሳይሆን በእጃችሁ ላይ ያ የጸሎታችሁ ወይ ደግሞ በእግዚአብሔር ፊት የጠየቃችሁት ነገር መልስ እጃችሁ ላይ እስከሚገባ ድረስ መጮህ አለባችሁ። ኢየሩሳሌምን እያላት ጉበኞቹን ያለው ጩሁ። እስከ መቼ እንጩህ? መልስ እስከማመጣ። አጠገባችሁ ያለውን ሰው ንኩትና ጩሁ በሉት እስኪ። ደግማችሁ ጩሁ በሉት እስኪ። ድምጻችሁ አልተሰማኝም። አቤት መድኃኒዓለም እግዚኦ መሐረነ ክርስቶስ። እስኪ አውሩ፣ ጩሁ በሉት አጠገባችሁ ያለውን ሰው። እስኪ በደንብ ድምጻችሁ ይሰማ። ፈራችሁ እንዴ? ጩሁ እስኪ፣ ጩሁ በሉት እስኪ አጠገባችሁ ያለውን ሰው። ማነው ጩሁ ያለው? እግዚአብሔር ይባርክ። ኢየሱስ በለጣችሁ። ከኔ ጋር ናችሁ ያላችሁ? ጉበኞቹን ጩሁ እስከ መቼ? መልስ እስከማመጣ ድረስ። ጸልያችሁ ጸልያችሁ የምታመጡት ነገር አለ አይደል? ጸለይኩም ጸለይኩም በህይወት የሚጨመር የሚቀጥል ነገር አላየሁኝም ካላችሁ ጸሎታችሁ ካቆማችሁ ነው ያኔ ችግር ውስጥ የምትገቡት። ምክንያቱም ጸልያችሁ አሁንም ጸልያችሁ አሁንም ጸልያችሁ ግን እግዚአብሔር መልስ ያመጣላችኋል። እስቲ አሜን። አጠገባችሁ ያለውን ሰው ሞላም ጎደለ መጸለይ ግን ቀጥል በሉት እስቲ። አላወራችሁም። ሞላም ጎደለም በሉት እስቲ። ተሳካም አልተሳካም መጸለይን ቀጥል፣ አንድ ቀን ይሳካል በሉት እስቲ። መሆኑ አይቀርም በሉት እስቲ። አሜን ነው ወይ? ለምን ካላችሁ እግዚአብሔር መልስ እናመጣለሁ። እስከዛ ግን ጩሁ፣ አታሳርፉኝ፣ ማረፍ አልፈልግም። አይገርም? እግዚአብሔር አንተ ሳታርፍ እሱ ማረፍ አይፈልግም። ግን አንተ በቃኝ ብለህ ስታርፍ ነው እሱ የሚያርፈው። አታሳርፉኝ፣ ጩሁ ወደ እኔ፣ ያኔ ሳሳርፋችሁ እናንተም ታርፋላችሁ። እግዚአብሔር ማረፍ አይፈልግም በአንተ ጉዳይ ላይ ነገርክን እስከሚጨርሰው ድረስ፣ ነገርክን እስከሚያስተካክለው ድረስ። አንተ ግን እግዚአብሔር ነገርክን ሳያስተካክለው ካረፍክ ያልፋል። ለምን ካልከኝ አታሳርፈኝ እያለክ ነው እግዚአብሔር። በሌላ አነጋገር ዝም ብለህ አማርኛውን እናስተካክለው ካለ ወይ ደግሞ ዝም ብለህ ቀለል እናድርገው ካለ ጨቅጭቀኝ፣ በደንብ ጨቅጭቀኝ። በቃ የሆነ ቀን ላይ እሰጥሃለሁ፣ ግን አውራኝ፣ አሁን በደንብ አውራኝ፣ ደጋግምና አውራኝ፣ በዛ ጉዳይ ላይ አሳስበኝ። ለዚህ ነው በጸሎት በምልጃ በምስጋና ጋር ስለ ሁሉ ነገር አሳስቡ እንጂ በከንቱ አትጨነቁ ይላል። አሳስቡ ማለት ጨቅጭቀኝ። እግዚአብሔር ያቺ ነገር፣ እግዚአብሔር ያቺ ነገር፣ አንተ የረሳውን ጉዳይ እግዚአብሔር እንዴት ነው አምጥቶ የሚያስታውስህ? የተውከውን ጉዳይ እግዚአብሔር መጥቶ አይፈታውም። ግን የተጋበት ጉዳይ መብት ያለው። አሜን። እስኪ ኤርሚያስ ምዕራፍ 33ን እናንብበው። ኤርሚያስን እግዚአብሔር ያዘዘውን ቃል ነው የምናካፍለው። እንደዚህ ኤርሚያስ ገና በግዞት ቤት በአደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣ። ስሙ እግዚአብሔር የሆነው ያደረገው እግዚአብሔር ያጸናውም ዘንድ የሰራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩኽ፣ እኔም እመልስልሃለሁ። አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ደግመዋለሁ፣ ወደ እኔ ጩኽ፣ እኔም እመልስልሃለሁ። አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ። የእስራኤል አምላክ እግዚአብሔር ለአፈር ድልና ለምሽግም ስለፈረሱ ስለ እነዚህ ከተሞች ቤቶች፣ ስለ ይሁዳም ነገሥታት ቤቶች እንደዚህ ይላል። የከለዳውያንም ዋጋ መትተው፣ ነገር ግን በቁጣዬና በመዓቴ ገደልኳቸው ሰዎች ሬሳ ሊሞሉ ነው። ስለዚህ ክፋታቸው ሁሉ በፊቴ በዚህ ከተማ ሰፍሬአለሁ። እነሆ ፈውስና መድኃኒት አመጣለሁ፣ እፈውስምሃለሁ፣ የሰላምና የእውነትን ብዛት እገልጠዋለሁ ብሎ እግዚአብሔር ይናገራል። ኢሳያስ ኤርሚያስ ታስሮ፣ በነገራችን ላይ ባቢሎን ይመጣል ብሎ ስለተናገረ የታሰረ፣ ሁለተኛ ዙር የታሰረው ኤርሚያስ እና በአደባባይ ታስሮ፣ በነገራችን ላይ አደባባይ ታሰረ ሲባል አሁን እንደምናስበው አይደለም። ይሄ የሆነ እስር ቤት ምናምን አይደለም። ጥቂት የታሰረው በጣም ቀዝቃዛ የሚባል ቦታ ላይ ተመርጦ አደባባይ ላይ ሰው ሁሉ የሚታይበት ቦታ ላይ፣ ይሄ ወንጀለኛ፣ ሁሉም ሰው ወንጀለኛ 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 ብሎ የሚናገሩበት አይነት ቦታ ላይ ኤርሚያስ ታስሮ ነው። እና ጠዋት ስትነሳ የምታየው የታሰረ ሰው ነው። ግንድ ላይ ታስሮ ተጣብቆ የታሰረ ሰው ነው የምታየው። ኤርሚያስ አደባባይ ላይ ነበር ያሰሩት ሴዴቅያስ ንጉሱ። እና ኤርሚያስ ታስሮ ጥፍጥፍ አድርጎ ታስሮ የእግዚአብሔር ቃል ወደ እሱ ተመጣ። ምን የሚል ቃል እንደመጣበት ታውቃለህ? እፈታሃለሁ አይደለም፣ ወደ እኔ ጩህ።
አሜን።
አሜን። አሁን ከአደባባይ ከግዞት ከሆነ ከእንትን ምናምን አወጣለሁ አላለው። የሆነ እንትን ቀን አራርቋለሁ አላለው። ግን አንድ ነገር ተናግሮ እግዚአብሔር መጣ።
ታስሮ እግዚአብሔር እንደዚህ አለ፣ ወደ እኔ።
አሜን።
አልተፈታሁኝም እኮ፣ እንዴት ነው የሚመቸው? የሚመች ቦታ ላይ አይደለሁም፣ ለመጮህ አይመችም ብሎ ማጉረምረም ይችላል። ምክንያቱም የታሰረ ሰው ነው ይሄ ሰውዬ። ግን እግዚአብሔር እንደዚህ ያለው፣ ወደ እኔ ጩህ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ። ግን ከአንድ ነገር እጠብቃለሁ፣ ወደ እኔ ጩህ። አጠገብ ያለው ሰው ንኩትና በየትኛውም ሁኔታ ውስጥ ሆነ በሉት እስኪ። አላወራችሁ ምንም እየተመቻችሁ አይደላችሁም። አፋችሁን ክፈቱና በየትኛውም ሁኔታ ውስጥ ሆነ በሉት እስኪ። ወደ እኔ ጩህ ይላል እግዚአብሔር በሉት እስኪ። እግዚአብሔር እንድትጮህ ይነግርሃል በሉት እስኪ። ዝም አትበል በሉት እስኪ። አሜን ነው ወይ? ኤርሚያስ አደባባይ ታስሯል። የሚመች situation ውስጥ አይደለም። መጀመሪያ የጸሎት ርዕሱ መምጣት የነበረበት ጌታ ሆይ የሚመች ቦታ ላይ አይደለም። At least አንድ ሰውዬ እንግዲህ አስታውሳለሁ። አንዱ በጣም ትልቅ ነው እና አጋንንቱ ልጁ አጭር ነው። አንዳንድ ሰዎች ያውቁታል። እና ትልቅ ሴት ልጅ አጋንንቱ አነቀው እና ወደ ላይ አንጠለጠለው እና በጌታ በኢየሱስ ስም አውርደኝ አለ። ልቀቀኝና አውርደኝ አለ። መሬት ላይ አውርደኝ ብሎ ውጣ ሳይሆን የሚጸልየው መሬት አውርደኝ ብሎ ነው የሚጸልየው። እና ስትመታው ሩቅ ሴትዮዋ ብዙ ስለሆነች አንጠልጥላው ብሎ አየር ላይ ተንጠልጥሎ እንደዚህ እንደዚህ ልቀቀኝ እንነጋገር ነው አይደለ? ወርደን እንነጋገር ነው የሚባለው። I think ከባድ ሰው የሆነ ነገር ካንጠለጠለ እዚህ መሬት ላይ አወርደኝ የሚባለው። ኤርሚያስ አደባባይ መካከል ታስሮ ሰው ሁሉ ይሄ ሐሰተኛ ነቢይ ብለው እየተናገረው እግዚአብሔር መጣና እንደዚህ አለ፣ እፈታለሁ አይደለም ያለው፣ ወደ እኔ ጩህ ነው ያለው። ለዛው ይኸውላችሁ በግዞት ቤት በአደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንደዚህ ሲል መጣ። ስሙም የእግዚአብሔር የሆነ ያደረገውን እግዚአብሔር ያጸናው ዘንድ የሰራውም እግዚአብሔር እንደዚህ ይላል። ምን አለ እግዚአብሔር? ወደ እኔ ጩህ። ስለ እስራኤል አይደለም፣ ስለ ራሱ ነው የተናገረው። እግዚአብሔር መጣና እንደዚህ ወደ እኔ ጩህ። አረ እግዚአብሔር አልተፈታሁም፣ ታስሬያለሁ፣ ጥያቄ ውስጥ ነኝ ያለሁት፣ እንዴት ነው የምጮኸው? የምጮህበት እንኳን አቅም የለኝም። ጩህ። ተደብድቤያለሁ እኮ፣ በጣም አሰቃይተውኛል። ጩህ። ሁኔታ አልተመቸኝም። በቃ የሀገሪቱ ሁኔታ አይመችም፣ የሆነ ነገሩ አይመችም፣ ኑሮ አይመችም፣ ልጅ አይመችም፣ የሆነ አባት አይመችም፣ የሆነና የሆነ ዘመድ አይመችም፣ የሆነ ድርጅት አይመችም። እግዚአብሔር ጩህ። ምን አለ አሜን የሚለኝ ሰው ለዚህ ነው። የማይመች ሁኔታ ውስጥ ነኝ ያለሁት፣ ግን አንድ ነገር እግዚአብሔር ይላል፣ ጩህ። ውይ ጯችሁ አሜን በቃ። ለምንድን ነው የምጮኸው ሲሉ እግዚአብሔር እንደዚህ ያለ፣ እኔም እመልስልሃለሁ። አየህ፣ እግዚአብሔር የሚመልስልህ አንተ የምጠብቀው እጅን ሊፈታልህ ነው የምጠብቀው። እግዚአብሔር ግን እየጠበቀ ያለው ሌላ ሁሉ ወደ ምርኮ ሲጋዝ ኤርሚያስ በምርኮ መካከል ተከብሮ ነው የሚኖረው። እግዚአብሔር የሚያየው የአንተ አንድ የሆነ ችግርህን መመለሱ አይደለም። እግዚአብሔር የሚያየው ዘላለምህን መቀየሩ ነው። አንዳንድ ሰዎች ችግራችሁ የቤት ኪራይ እግዚአብሔር እንዲከፍልላችሁ ነው የምትጮሁት። እግዚአብሔር ግን እንድትጮህ የሚፈልገው የቤት ኪራይ ብለህ በቃ ጌታ ደከመኝ እኮ ስንት ዓመት ጮህኩኝ፣ ኧረ የቤት ኪራይ አምጣ ብለህ እንድትጮህ አይደለም እግዚአብሔር የሚፈልግ። እግዚአብሔር ጩኸትን ቀጥል የሚልህ ዘላለምህን ሊያሳርፍ ስለፈለገ። እዚህ ቤት አሜን የሚል ሰው ነገርህን ቀይሮ ለአንዴና ለመጨረሻ ጊዜ settled ወደ ሆነ ነገር፣ ወደምታርፍበት ነገር እግዚአብሔር ሊከትህ ስለፈለገ ነው። ኧረ አንድ ሰው ጮኸ አሜን ይበለኝ። እስኪ ዛሬ እጮኻለሁ ብሎ እስኪ ወደ እግዚአብሔር እጮኻለሁ ብሎ እስኪ እግዚአብሔርም ይመልስልኛል ብሎ እስኪ። አየህ፣ ብርቱ ጩኸት ኃይሉን አይተኸዋል። Even ግዞት መካከል ሆነ፣ አስጨናቂ ሁኔታ ውስጥ ሆነ፣ በዛ በአስጨናቂ ሁኔታ ላይ ሆነ እየጸለይክ አንድ ነገር ግን እግዚአብሔር ያደርግልሃል። በዛ አስጨናቂ ሁኔታ ውስጥ እግዚአብሔር ግን መልስ አለ። የጸሎት ኃይሉ ይሄ ነው። ከሰማይ የሚያንቀሳቅስልህ ኃይል አለ። አይደለም እዚህ ቤት አሜን የሚለኝ ሰው የለም። ሰማይ በአንተ ህይወት ላይ operate እንዲያደርግ፣ ሰማይ በአንተ ህይወት ላይ እንዲንቀሳቀስ የሚያደርገው የመንበርከክ አቅምህ ነው። እዚህ ጉልበታችሁን ያዝ አድርጉና ኃይል ያለው ጉልበት የሌለኝ በሉ እስኪ። የአማኝ ኃይል፣ የክርስቲያን ኃይል፣ በክርስቶስ ዳግመኛ የተፈጠረ የተወለደ ሰው ኃይሉ ጉልበቱ ላይ ያለ እሱ ጸሎት ይባላል። ጸሎት እግዚአብሔርን በእናንተ የትኛውም ነገር ውስጥ ጣልቃ እንዲገባ ያደርጋል። ጸሎት በእናንተ በሚከብዳችሁ የምመልስልህ ስለ ጮህ ነው። ጩኸት ውስጥ እኔን ወደ አንተ ህይወት የሚያመጣ አቅም አለ። እኔን ወደ አንተ ነገር ውስጥ የሚያመጣ ኃይል አለ። እንደውም አለው ኤርሚያስ ጩህ ካለው በኋላ እመልስልሃለሁ ሲለው ምንድን ነው የሚመልስልህ? እግዚአብሔር መጥቶ በቃ ሰንሰለቴን ልክ እንደነ ሐዋርያ ጳውሎስ ብጥስ አድርጎ ሊያስወጣኝ ነው ብሎ አይደለም የሚመልስልህ። እግዚአብሔር እንደዚህ አለ፣ አንተ ስትጮህ እኔ ስመለስ እንደዚህ ይሆናል አለ። ምንድን ነው የሚሆነው ስትሉት እንደዚህ ይላል፣ አንተም የማታውቀው ማለት expect ያላደረገውን አንተ እየጠበቅ ያለው ጌታ መጥቶ በቃ እጆች ላይ ያለውን ሰንሰለት በጠሰው ስትል እግዚአብሔር መጣን እንደዚህ አለ፣ አንተ የማታውቀውን። አጠገባቸው ያለው ሰው ንኩትና አንተ የማታውቀው ነገር ግን እግዚአብሔር የሚያዘጋጅልህ ነገር አለ በሉት። ሰው ስትጸልይ ይሄ ይሆናል። አንተ የማታውቀው ነገር ነው። በመንፈሳዊ ዓለም ላይ፣ በእግዚአብሔር ዓለም ውስጥ አንተ የማታውቀው ግን እግዚአብሔር መጽሐፍ ሲናገር እግዚአብሔርን ለሚያውቁ እንደ ሀሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንደሚደረግ እናውቃለን ይላል እግዚአብሔር ቃል። ምን ማለት መሰለህ? አንተ የምታውቀው ነገር መበላሸቱን ነው። እግዚአብሔር ግን የሚያውቀው አንተ የማታውቀው ሌላ የተሻለ ነገር እንዳለ ነው። አረ አንድ ሰው ጮኾ አሜን ይበለኝ። ስለዚህ መጸለይ ስትጀምር አንተ የማታውቀው፣ አንተ understand ልታደርገው፣ አንተ ልትረዳው የማትችል ግን የእግዚአብሔር ጉብኝት፣ አንተ ልታውቀው የማትችል የእግዚአብሔር ማዳን፣ አንተ ልታውቀው የማትችል የእግዚአብሔር አቅርቦት ወደ ህይወትህ ይመጣል፣ ወደ ህይወትሽ ይመጣል። አረ ጩኹና አሜን በለኝ እስኪ። እኔም ማላውቀው ነገር ይሆናል በሉ እስኪ። ምን አለ? እኔም ማላውቀው ነገር ይሆናል በሉ እስኪ። እኔ አንድ ሰው ላይ ይህን ትንቢት ልናገር። ከዚህ ቀን ጀምሮ ትንበረከካለህ፣ በእግዚአብሔር ፊት ትጸልያለህ። ያሰብከው ሳይሆን ያላሰብከው ነገር በህይወት ላይ መፈጠር ይጀምራሉ። ኧረ እስኪ አሜን በሉኛ። ኤርሚያስን እግዚአብሔር መጣና እንደዚህ አለው፣ እኔ ለእናንተ ማስባት ሀሳብ እኔ አውቀዋለሁ አለ። ባለፈው ሳምንት ስናገር ነበር። እኔ ለእናንተ ማስባትን ሀሳብ እኔ አውቀዋለሁ፣ ፍጻሜና ተስፋ ልሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ ሀሳብ አይደለም፣ የመልካም ሀሳብ እንጂ የክፉ ሀሳብ አይደለም። በነገራችን ላይ አንድ ነገር ልናገር። አንዳንድ ሰው ለራሱ ያወቀ ስለሚመስለው ከእግዚአብሔር ጋር ይጋጫል። በደምብ ስሙኝ እዚህ ጋር። ለራሴ በጣም አሰብኩኝ፣ በቃ እኔ ለራሴ በጣም አስባለሁ ስትል እግዚአብሔር ምን እንደሚል ታውቃለህ? አንተ ሞኝ ነው የሚልህ። የአንተ ሀሳብ ለእግዚአብሔር ሞኝነት ነው። ምክንያቱም አንተ እያሰብክ ያለከው በአንተ ልክ ነው። እግዚአብሔር እያሰበ ያለው ግን በአንተ ልክ አይደለም፣ በራሱ ልክ ነው። ምን አለ አሜን ብትሉ። ብዙ ሰው ጸሎቱ፣ ሀሳቡ፣ ሁሉ ነገሩ፣ ድርጊቱ ሁሉ በራሱ ህይወት የተቃኘ ነው። ለራሱ ያዋጣኛል ብሎ ያሰበውን ነገር ለማድረግ ይሞክራል። ለምን መሰላችሁ? ለራሱ ስለሚያስብ። ምን አለበት ልክ ዳዊት እንደዚህ አለ፣ ነፍሴ ሆይ ዝም በይ አታስጨንቂኝ አለ። ለምን ስትል እግዚአብሔር ያለው ይሁንልኝ፣ አንቺ ዝም በይ አላት። ለምን እኔ አንቺ ነፍሴ የምታስቢው አንቺ ለእኔ ይሻለኛል ብለሽ የምነግሪኝ ነገር አይደለም የሚሻልሽ፣ እግዚአብሔር የሚልሽ ነው የሚሻልሽ። አንቺ ጥሩ ነው ብለሽ ያሰብሽው አይደለም የሚሻልሽ፣ እግዚአብሔር ያሰበልሽ ነው የሚሻልሽ። እስቲ አሜን በሉኛ። ስለዚህ እግዚአብሔር ኤርሚያስን መጣና አንተ እያሰብክ ያለከው ሰንሰለት ስለመበጠስ ነው። እኔ እያሰብኩ ያለሁት ግን በምርኮ ዘመን ላይ የተደላደለ ህይወት እሰጥ ዘንድ ነው። አረ እዚህ ቤት አሜን የሚለኝ ሰው የለም?